ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ችሎቱ የአደጋ ስጋትና ስራ አመራር ኮሚሽነር ምትኩ ካሳና የልጃቸውን እያሱ ምትኩ የዋስትና ጥያቄ ውድቅ አደረገ። የፌዴራል ፖሊስ ትናንት ኮሚሽነሩን በሙስና ወንጀል ጠርጥሮ በቁጥጥር ስር ማዋሉን ገልጾ ነበር። ዛሬ ደግሞ ተጠርጣሪው ከልጃቸው ጋር በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርበዋል። መርማሪ ፖሊስ ግለሰቡ ተረጂዎች ሳይኖሩ ወይም የተረጂዎችን ቁጥር ከፍ በማድረግ ምግብና ምግብ ነክ ያልሆኑ እህልና ቁሳቁሶችን ከኮሚሽኑ በመውሰድ ለተረጂዎች ሳያደርሱ ለግል ጥቅም በመዋል መጠርጠራቸውን ለችሎቱ ገልጿል። በዚህ አሰራር ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ወጪ ተደርጎ ኤልሻዳይ ተራድኦ ድርጅት ለተባለ ተቋም የተሰጠና ለግል ጥቅም የዋለ የእርዳታ መጠን ፖሊስ የጠቀሰ ሲሆን 472 ሚሊዮን ብር ያለ አግባብ ወጪ መደረጉን፣ 512 ሺህ ኩንታል ስንዴ፣ 77 ሺህ ሊትር ዘይትና 4000 ኩንታል ሩዝ ከተራድኦ ድርጅቱና የብሔራዊ አደጋ ስጋት ስራ አመራር ኮሚሽን መመሳጠር ለግል ጥቅም መዋሉን ፖሊስ አትቷል። ሁለተኛ ተጠርጣሪ እያሱ ምትኩን በሚመለከት መርማሪ ፖሊስ ለተጠርጣሪው ከኤልሻዳይ ድርጅት የተገዙለት ሁለት መኪኖች መኖራቸውን ገልጿል። በተጨማሪም ኤልሻዳይ ከ2013 ዓ.ም ጀምሮ ለልጃቸው በወር 15,000 ብር የቤት ኪራይ እየከፈለ እንደሚያኖር ፖሊስ ለችሎቱ አስረድቷል። መርማሪ ፖሊስ አክሎም እስካሁን የ15 ሰዎችን የምስክርነት ቃል መቀበሉንና በብርበራ በአሁኑ ምንዛሬ 605,560 ብር ተመን ያላቸውን የውጭ ሀገራት ገንዘቦች ማግኘቱን ለችሎቱ አስረድቷል። ከማብራሪያው በኋላም ቀሪ የ10 ሰው የምስክርነት ቃል መቀበል፣ የአደጋ ስጋትና ስራ አመራር ኮሚሽንና ከኤልሻዳይ መስሪያ ቤት መረጃ መሰብሰብ፣ በብርበራ የተገኙት የውጭ ሀገር ገንዘቦች በምን መልኩ እንደተገኙ መረጃ መሰብሰብ ስለሚቀረን በማለት 14 ቀን ተጨማሪ ጊዜ ጠይቋል። የተጠርጣሪዎቹ ጠበቆች ፖሊስ ከፍትህ ሚኒስቴር ጋር ምርመራ አጠናቆ በቂ ማስረጃ መሰብሰቡን በመገናኛ ብዙሃን ባሳወቀበት ሁኔታ ማስረጃ ለመሰብሰብ 14 ቀን ይሰጠኝ ማለቱ ተገቢነት የሌለው ጥያቄ ነው ብለዋል። አክለውም ኮሚሽነሩ የተረጂዎችን ቁጥር መጨመርና የሌሉትን እንዳሉ በማድረግ የመመዝገብና የማሳወቅ ኃላፊነት እንደሌላቸውና የተረጂዎች ቁጥር ከክልሎች እንደሚመጣ ጠቅሰዋል። እርዳታውንም በተመለከተ የገንዘብ ሚኒስቴር ሲፈቅድ ይሰጣል እንጂ በኮሚሽነሩ ኃላፊነት ፍቃድ የሚሰጥ እንዳልሆነ ጠቅሰው ተከራክረዋል። አክለውም ተጠርጣሪው በዋስትና ቢወጡ በፖሊስ ይሰበሰባሉ የተባሉትን ማስረጃዎች ከመሰብሰብ የሚያግድ ነገር የለም፣ በዚህም የዋስትና መብታቸው ይጠበቅላቸው ሲሉ ጠይቀዋል። ችሎቱ በበኩሉ የዋስትና ጥያቄውን ውድቅ በማድረግ ከተጠረጠሩበት ወንጀል ውስብስብነት አንጻር ለፖሊስ 14 ቀን የምርመራ ጊዜ ፈቅዷል። የወልቃይትን ጉዳይ የፌዴሬሽን ምክር ቤት ህገ መንግስቱን መሰረት በማድረግ ምላሽ እንደሚሰጥበት ተገለጸ። የፌዴሬሽን ምክር ቤት ለ2 ቀናት የሚቆየውን መደበኛ ስብሰባ ዛሬ ማካሄድ ጀምሯል። በዚህ ወቅት የማንነት፣ የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ የ2014 በጀት ዓመት የአፈጻጸም ሪፖርቱን ለምክር ቤቱ አቅርቧል። በተለይ ከማንነት፣ ከአስተዳደር ወሰንና ከህዝቦች ውክልና ጋር የተያያዙና ለረዥም ዓመታት ሲንከባለሉ የመጡ በርካታ አቤቱታዎች እንዳሉ የቋሚ ኮሚቴው ሰብሳቢ ጥላሁን ከበደ መናገራቸውን ምክር ቤቱ በይፋዊ የፌስቡክ ገጹ አስነብቧል። የወልቃይት ጉዳይን በሚመለከት በስብሰባው የተነሳው ጉዳይ ህገ መንግስቱን መሰረት በማድረግ ምላሽ እንደሚሰጥበትና ዝርዝር ጉዳይ በስብሰባው ላይ እንዳልተገለጸ የምክር ቤቱ የኮሚኒኬሽን ዳይሬክተር ተረፈ በዳዳ ለቃና ተናግረዋል። በህገ መንግስቱ መሰረት መሰል የማንነትና የአስተዳደር ወሰን ጉዳዮች ሲነሱ ክልሎች ተነጋግረው እንዲፈቱ አማራጭ እንደሚቀመጥ፣ ካልሆነ ግን የህዝበ ውሳኔ እንዲካሄድ ውሳኔ ተላልፎ የፌዴሬሽን ምክር ቤት ለብሔራዊ ምርጫ ቦርድ የአፈጻጸም መመሪያ እንደሚያስተላልፍ መደንገጉንም አክለዋል። የወልቃይት አካባቢ በትግራይና በአማራ ክልሎች የባለቤትነት ጥያቄ ሲነሳበት መቆየቱ የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ ያለፈው ሳምንት የህዝብ ተወካዮች ምክር ቤት ስብሰባ ላይ ተገኝተው ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት ወልቃይትን በሚመለከት በምክር ቤቱ በዝግ ስብሰባ ውይይት ማካሄዳቸውን ጠቁመው ነበር። ጠቅላይ ሚኒስትሩ በማብራሪያቸው መሀል ህገ መንግስቱን ስንፈልግ ብቻ ጠቅሰን ለማንፈልገው ነገር አንፈልግም የምንል ከሆነ አስቸጋሪ ነው በማለት ለአብነት የወልቃይትን ጉዳይ አንስተዋል።
ፈልገው ነገር ህገ መንግስቱን refer እናደርጋለን። ለማንፈልገው ነገር ህገ መንግስቱን አንፈልግም ካልን አይሆንም፣ ያስቸግራል። ለምሳሌ ወልቃይትን በሚመለከት በቀደም ፓርላማ ጋር በዝግ በነበረው ውይይት አንድ ባንድ አንስቼላችኋል። አላነሳውም። አሁን እዚህ ወልቃይትን በሚመለከት በተደጋጋሚ አቅጣጫ አስቀምጠናል ለክልሉ ህግን በተከተለ መንገድ solve እንዲደረግ። ለምን መወሰን ቀላል ነው። ከዛ ባለ ልጆቻችን እየተባሉ የሚቀጥሉበትን መንገድ አናደርግ። የፍትህ ጥያቄ ነው፣ የቆየ ጥያቄ ነው። ሁሉም ሰው ህግን ተከትሎ ወስኖ በአንድ ድምጽ የምናምነው ጉዳይ ካልሆነ አሁን ዝም ብለን ገፋ አድርገን እንዲህ ነው ብለን ብንወስን ሁልጊዜ ግጭት፣ ሁልጊዜ መባላት ይፈጠራል። እንደተባለው የተጎዳ ህዝብ፣ የተሰደደ ህዝብ ነው።
ሌላ ጦርነት የሚያመጣበት ውሳኔ ከምንወስን wise በሆነ መንገድ ህግን ተከትለን እንወስን ብለን በተደጋጋሚ ለክልሉ mission ሰጥተናል። ያም ሆኖ ግን ይሄ እናንተ ስራ አይደለም። ፌዴሬሽን ምክር ቤት ከክልል ጋር ተነጋግሮ ሲወስን እናስፈጽማለን። እኛ አንወስንም። ክልል እዚህ እዛ አንወስንም። ፌዴሬሽን ምክር ቤት የሚወስነው ክልሎቹ ለፌዴሬሽን ያቀርባሉ፣ ፌዴሬሽን ጋር ይወያያሉ። እዛ ሲወሰን እኛ የምንፈጽመው ይሆናል።
በስሪላንካ ህዝባዊ ተቃዋሚዎች ተቆጣጥሯቸው የቆዩትን የመንግስት ህንጻዎች ሊለቁ መሆኑን አስታወቁ። ዛሬ የመንግስት ተቃዋሚዎቹ ተቆጣጥረው የቆዩትን ህንጻዎች እንደሚለቁ፣ ነገር ግን ፕሬዝዳንቱና ጠቅላይ ሚኒስተሩ ስልጣን እስከሚለቁ ድረስ ትግላቸውን እንደማያቆሙ ገልጸዋል። በሀገሪቷ የኢኮኖሚ ቀውስ የተበሳጩ በሺዎች የሚቆጠሩ ስሪላንካውያን በሳምንቱ መጨረሻ የፕሬዝዳንቱን ቤተ መንግስት፣ ትናንት ደግሞ የጠቅላይ ሚኒስተሩን ጽህፈት ቤት ተቆጣጥረው የቆዩ ሲሆን ፓርላማውን ለመቆጣጠር ከጸጥታ ኃይሎች ጋር ግጭት ውስጥ ገብተው ቆይተዋል። ፕሬዝዳንት ጎታባያ ራጃፓክሳ ጊዜያዊ ፕሬዝዳንት አድርገው የሾሟቸው ጠቅላይ ሚኒስትር ራኒል ዊክረመሰንጊ ህዝቡ ተቆጣጥሮት ከቆየው የመንግስት ህንጻዎች ለቀው እንዲወጡ በመጠየቅ አስቸኳይ አዋጅና የሰዓት እላፊ ማወጃቸው ይታወሳል። የተቃዋሚዎቹ መሪዎችም በሰላማዊ መንገድ ህንጻዎቹን እንደሚለቁ፣ ነገር ግን አዲስ መንግስት እንዲመሰረት በመጠየቅ ለዚህም ትግላቸውን እንደሚቀጥሉ ገልጸዋል። ተቃዋሚዎቹ ትናንት የሀገሪቷን ፓርላማና የጠቅላይ ሚኒስተሩን ቢሮ ለመቆጣጠር ባደረጉት ጥረት ከጸጥታ ኃይሎች ጋር በገቡት ግጭት 85 ሰዎች ቆስለው ሐኪም ቤት መግባታቸው ተነግሯል። የቤተ መንግስታቸውን በተቃዋሚዎች ቁጥጥር ስር መውደቅ ተከትሎ ከስፍራው የሸሹት ፕሬዝዳንት ራጃፓክሳ ትናንት ማልዲቭስ መግባታቸው፣ ዛሬ ደግሞ ወደ ሲንጋፖር ማቅናታቸው ተነግሯል። ምንም እንኳን ፕሬዝዳንቱ ትናንት ስልጣን እንደሚለቁ ሲጠበቅ የነበረ ቢሆንም እስካሁን ስለመልቀቃቸው በመንግስት በኩል ይፋ የተደረገ ነገር የለም። የደህንነት ምንጮች የፕሬዝዳንቱ የመልቀቂያ ደብዳቤ መዘጋጀቱንና ፍቃድ ሲሰጡ ይፋ እንደሚደረግ ገልጸዋል።